በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰሙነ ሕማማት። ሰሙነ ሕማማት የዐቢይ ጾም የመጨረሻዋ ሳምንት ናት። ሰሙነ ሕማማት አሁን ያለውን መልክ የያዘው በአራተኛው መቶ ክፍለ ዘመን በኢየሩሳሌሙ ፓትርያርክ በቄርሎስ ዘመን ነው። በዓሉ የሚጀምረው በዕለተ እሁድ በሆሳዕና ዕለት ከሰዓት በኋላ ነው። ይህ ሳምንት ስለ ጌታችን ስቃይና መከራ አብዝተን የምናስብበት ሳምንት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ ዘንድ የተገረፈበት፣ የተንገላታበት እንዲሁም የተሰቀለበት ሳምንት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ሊያጠፋት አንዲት ቃል የምትበቃ ሆኖ ሳለ እርሱ ግን በሸላቾቹ ፊት ዝም አለ። አንደበትን የሠራ እርሱ ዝም አለ። ሲሰድቡትና ሲያንገላቱት፣ ፊቱ ላይ ምራቅን ሲተፉበት እርሱ ስለኛ ሲል ዝም አለ። እርሱ ስለኛ መከራን ታገሰ፣ በሐሰት ተከሰሰ። የክብር ጌታ እርሱ ኢየሱስ ክርስቶስ ስለኛ ክብሩን ጣለ። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ እንደተጻፈው እንደ በግ ለመታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም ብሎ በትንቢቱ እንዳስተማረን እንዲሁ ሆነ። ምራቅን እንትፍ ብሎ ዓይንን ያበራ ጌታ በአይሁዳውያን ተተፋበት። ስለ ውለታው ፈንታ ክፋትን መለሱለት። ሊቅ ሊቀ ካህናት የሆነው እርሱ በዘመኑ በነበሩት ሊቀ ካህናት ሐናና ቀያፋ ሞት ተደገሰለት። ስለ ማዳኑ ተከሰሰ። አይሁዳውያን አንገላቱት። ሰሙነ ሕማማት ይህንን የክርስቶስ ሕማም የምንዘክርበት ነው። አይሁድ አልተቀበሉትም ነበር። አይሁድ አንገላተውት ነበር። አይሁድ ገርፈውት ነበር። አይሁድ ሰቅለውት ነበር። ስለ ጥሙ ሐሞትን አጠጥተውት ነበር። የእሾህን አክሊል አጎናጽፈውት ነበር እያልን የምንዘክርበት ሳምንት ነው። ነገር ግን በዚህ ሳምንት ስለ አይሁድ ብቻ ሳይሆን በዘመናችን ባለነው ስለ እኛም ማሰብ ግድ ይለናል። እኛስ ተቀብለነዋል? ሕማሙስ ተሰምቶናል? የምትወዱኝ ቢሆን መስቀሌን ተሸከሙ እንዳለን መስቀሉን ተሸክመን እርሱን መስለነዋል? በእርሱስ መንገድ ተመላልሰናል? በኃጢአት ያደፈው ልባችንን ወደ እርሱስ መልሰናል? በሆሳዕና ዕለት የምሕረት አምላክ ይግባ ደጆቹን ክፈቱ ብለን እንደዘመርን እኛስ ልባችንን ከፍተንለታል? ደጃችሁ ላይ ቆሜ አንኳኳለሁ እንዲል ደጃፋችንን ከፍተን ሥጋው ደሙንስ ተቀብለናል? ሰሙነ ሕማም ይህን ጥያቄ ለራሳችን የምንጠይቅበት ሳምንት ነው። በሰሙነ ሕማም ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንዳስተማረን በጾመ ሁዳዴ ምንም ሳትሰራ 40ው ቀን አለፈብህ፣ እንግዲያውስ አትጨነቅ፣ 40ውን ቀን የምትተካ አንዲት ሳምንት አለችና ለታላቅ ተጋድሎ ራስን አዘጋጅ ብሎ አስተምሮናልና ራሳችንን አዘጋጅተን በታላቅ ቤተ ክርስቲያናዊ ሥርዓት ይህችን ሳምንት እናሳልፍ። በሐዋርያት ቀኖና እንዲህ ይላል። ይልቁንም በእነዚህ ስድስቱ ቀኖች መጾም የሚችል ቢኖር 2 ቀን ይጹም፣ የማይችል ግን አንድ ቀን ይጹም። ሌሎቹን ቀን እስከ 9 ሰዓት ይጹም። እችላለሁ የሚል ግን ፀሐይ እስክትጠልቅ ድረስ ይጹም። በቤተ ክርስቲያን ውስጥ በመሰብሰብ መጻሕፍተ ኦሪትን፣ መጻሕፍተ ነቢያትን፣ የዳዊትንም መዝሙር እንዲሁም ሌሎች ሕማማቱን የሚያዘክሩ መጻሕፍትን እያነበባችሁ በምስጋና በጸሎት ዶሮ እስከሚጮህ ድረስ የሌሊቱን ሰዓት ጠብቁ። የቻለ ዓርብና ቅዳሜን 2 ቀን ይጹም፣ የማይችል ግን ቀዳም ስዑርን ይጹም። የሐዘን ሳምንት ስለሆነች እንጀራን ጨውን አይቅመሱ ይለናል። የእግዚአብሔር ልጆች ይህን ሳምንት እንጠቀምባት። ስለ ሐዘኑ በማሰብ እናንባባት። ስለ መንገላታቱ በማሰብ ራሳችንን እንቅጣባት። ዋጋ የከፈለው ስለኛ ነውና የዋጋው ተካፋይ ለመሆን ራሳችንን እናዘጋጅባት። ለሁሉም ጊዜ አለው እንዲል ጠቢቡ ሰለሞን በሐዘን ወቅት አብረነው አዝነን በትንሣኤው ወቅት አብረነው እንደሰት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።